ሐዋርያት ሥራ ምዕራፍ 13 የጳውሎስ ለአገልግሎት መለየት፣ ለመሾም፣ actually የጳውሎስ መጠራት ሁላችንም እንደምናውቀው በገላትያ ምዕራፍ 1 ላይ እንዳየነው የጳውሎስ መጠራት ገላትያ ምዕራፍ 1 ላይ ምን ይላል? ወንድሞች ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም። በአይሁድ ሥርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበረ። ለአባቶችም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎች በአይሁድ ሥርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ፣ በእናቴ ማኅፀን ሳለሁ የለየኝ፣ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ ይላል። እና እዚህ ላይ ነገር ግን በእናቴ ማኅፀን ሳለሁ የለየኝ፣ በእናቴ ማኅፀን ሳለሁ የለየኝ፣ በጸጋውም የጠራኝ። ስለዚህ ጳውሎስ እግዚአብሔር የጠራው በእናቴ ማኅፀን ሳለሁ የለየኝ፣ set apart ያደረገኝ፣ ለዚህ አገልግሎት እኔን የወሰነኝ፣ ያሰበኝ፣ ያቀደኝ፣ ይሄ ነው አገልግሎትህ፣ እንደዚህ ነው የምታገለግለኝ ብሎ እግዚአብሔር ያለኝ በእናቴ ማኅፀን ሳለሁ ነው። ምን ማለት ነው? ጥሪ የእኛን ነባራዊ ሁኔታ ከግምት ውስጥ የሚያስገባ ጉዳይ አይደለም። እስኪ እንዴት ነው? ትምህርት ደረጃው እንዴት ነው? ንግግሩ እንዴት ነው? አቀራረቡ እንዴት ነው? Self confidence አለው ወይ? እውቀት አለው ወይ? ብሎ እግዚአብሔር የተለያዩ ነገሮቻችንን አገናዝቦ አይቶ አይደለም እግዚአብሔር ለሆነ ነገር እኛን የሚለየን። እግዚአብሔር ሲጠራን፣ እግዚአብሔር ለፈለገው ጉዳይ ሲለየን የሚለይበት የራሱ መስፈርት አለው። ገና ሳንወለድ፣ ሳንፈጠር፣ ወደዚህ ምድር ሳንመጣ፣ አጥንት ከአጥንት ጋር በእናታችን ማህፀን ውስጥ ሳይዋደድ፣ ገና ሳንጸነስ ነው እግዚአብሔር የሚጠራን። ጥሪ እንደዛ ነው። ጥሪ ባለን ነባራዊ ሁኔታ ላይ የተመሰረተ አይደለም። ጥሪ በእግዚአብሔር አስቀድሞ እውቀት፣ በእግዚአብሔር foreknowledge ወይም አስቀድሞ እውቀት፣ በእግዚአብሔር አስቀድሞ ባለ ሀሳብ፣ እቅድ፣ ፕሮግራም እንደዛ ነው የሚሆነው። ልክ ኤርሚያስም ኤርሚያስ ምዕራፍ 1 ላይ ሲናገር የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ። መቼ ነው እግዚአብሔር ያወቅኩህ አለ? በሆድ ሳልሰራህ ማለት ምን ማለት ነው? ሳትጸነስ፣ የአንተ DNA makeup ህ ገና determined ሳይሆን በሆድ ሳልሰራህ አውቄሃለሁ አለ። ይሄ ከባድ ነገር ነው። አንተም ገና ብናኝ በነበርክበት ጊዜ፣ ሀሳብ ብቻ በነበርክበት ጊዜ፣ አባትህና እናትህ ገና ሳይተዋወቁ፣ በስም ሳይተዋወቁ፣ ተያይተው ሳያውቁ፣ በሆድ ሳልሰራህ አውቄሃለሁ። I knew you, I knew you በሆድ ሳልሰራህ አውቄሃለሁ። ድሮ ነው ያወቅኩህ። I knew you። በሆድ ሳልሰራህ አውቄሃለሁ። ከማህፀን ሳትወጣ፣ ከማህፀን ሳትወጣ ትምህርት ተማርክ አልተማርክ፣ የት ሀገር ነህ የት ሀገር አይደለም፣ የነማ ልጅ ነህ የነምን ልጅ ነህ፣ ምን አለ ምን የለም፣ አጭር ነህ ረጅም ነህ፣ አንደበተ ርቱዕ ነህ አንደበተ ኮልታፋ ነህ፣ ምንነት ሳይታወቅ በሆድ ሳልሰራ አውቄሃለሁ። ከማህፀን ሳትወጣ ቀድሼሃለሁ። ቀድሼሃለሁ የሚለው set apart አድርጌሃለሁ፣ ለይቼሃለሁ። ለአሕዛብም ነቢይ አድርጌሃለሁ። መቼ? ገና ሳትመጣ፣ ገና ሳትፈጠር፣ ገና ውሃ እያለ፣ ገና ሀሳብ ገና እያለ፣ ገና ሳትታሰብ፣ ማንም ሳያውቅ እኔ አውቅሃለሁ። በቃ እኔ ገና ዲኤንኤ ያንተ DNA determine ሳይሆን፣ ክሮሞዞም ከእናትና ከአባት ያለው mix ሳያደርግ፣ ሳይቀላቀል ገና። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ የእግዚአብሔር አስቀድሞ እውቀት በጣም የሚገርም ነው። ከማን እንደምትወለድ፣ መቼ እንደምትወለድ፣ የት ቦታ እንደምትወለድ፣ ምን አይነት ሰው እንደምትሆን፣ ጸጉርህ፣ ቀለምህ፣ ዓይንህ፣ ይሄን እግዚአብሔር determine ነው የሚያደርገው። እግዚአብሔር አምላካችን የተመሰገነ ይሁን። እናታችንና አባታችን ተገናኝተው አብረው ተጋብተው ተገናኝተው የትኛው የወንድ ዘር ከየትኛው የእናት እንቁላል ጋራ ሄዶ ያንን fertilize እንደሚያደርግ ከስንትና ስንት ሚሊየን እግዚአብሔር determine አድርጎ ነው ወደዚህ ምድር የመጣነው። እና ጳውሎስ ልክ ኤርሚያስ እንዳለው ልክ እንደዛው፣ ነገር ግን በእናቴ ማህፀን ሳለሁ የለየኝ አለ። ገና ሳልፈጠር፣ ገና ሳልወጣ፣ ገና ሳልከሰት፣ ገና ምንነቴ ችሎታዬ ምናምን determine ሳይሆን በእናቴ ማህፀን ሳለሁ የጠራኝ፣ በእናቴ ማህፀን ሳለሁ የለየኝ፣ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁም በእኔ ሁኔታ ሊገልጥ በወደደ ጊዜ ይላል። ስለዚህ እዚህ ጋር ልጁን በእኔ ሁኔታ ሊገልጥ ወደደ። በቃ አለቀ። Pleased him። በቃ እግዚአብሔር please አደረገው። በቃ ፈለገ። እግዚአብሔር አምላካችን የተመሰገነ ይሁን። እሱ በሚገባው፣ እሱ በሚያውቀው፣ ለእሱ በሚገባው መልኩ እግዚአብሔር ወሰነ ያንን። እግዚአብሔር አምላካችን የተመሰገነ ይሁን። እና ከዚህ ክፍል ላይ የምንመለከተው የእግዚአብሔር ጥሪ ከምንም ነገራችን ጋር የተያያዘ አይደለም። በጸጋ ነው። በእግዚአብሔር አስቀድሞ እውቀት ነው። በእግዚአብሔር ፕላን ነው። Pre-plan, foreknowledge የተመሰረተ ነው። እግዚአብሔር በቃ ወዶ ፈቅዶ እንደዚህ አስቤያለሁ፣ በቃ አለቀ። እግዚአብሔር አምላካችን የተመሰገነ ይሁን። ከኛ የሚጠበቀው አሜን ሃሌሉያ ማለት ብቻ ነው። ምዕራፍ 13 ላይ ሲናገር ወደ የጳውሎስ የአገልግሎት launch የተደረገበት ቦታ ነው። ምዕራፍ 13 ላይ፣ በምዕራፍ 13 ጳውሎስ ለአገልግሎት launch ከመደረገ ከመተኮሱ በፊት የጳውሎስ አገልግሎት እንዳየነው በጎዳና ላይ ወንጌልን በመስበክ፣ በታማኝነት በተከፈተለት በር፣ pulpit አይጠብቅም ነበረ። ጉባኤ ሰብስበውለት ኮንፈረንስ ተዘጋጅቶ ሲጠራ አትመለከቱትም። ወዲያውኑ በምዕራፍ 9 ቁጥር 19 ጀምሮ በደማስቆ ካሉ ደቀ መዛሙርቱ ጋር ጥቂት ቀን ኖረ ካለ ወዲያው፣ right away፣ ወዲያውኑ ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ ይላል። ከጳውሎስ ሕይወት ምን ሰው ወደ አገልግሎት ወዲያውኑ መግባት ያለበት። የሚገርማችሁ በጌታ ቤት አድጎ ጠንክሮ አይደለም። ኢየሱስ ምንድን ነው ያለው? ያንን የፈወሰውን ሰው ሂድና ልከተልህ፣ በቃ ወደ ሄድክበት ሁሉ እከተልሃለሁ ምናምን ሲለው ምንድን ነው ያለው? No፣ ሂድና ወደ መጣህበት ወደ ሰፈር ሂድና እግዚአብሔር ምን እንዳደረገልህ ተናገር አለው። ምንድን ነው ያደረገልህ? ምስክርነት ማለት ከዛ ነው የሚጀምረው። አገልግሎት ማለት ከዛ ነው። ጌታ በልቤ ውስጥ ሐዘን ነበረ፣ ሐዘኔን ወሰደልኝ። ተስፋ ቆርጬ ነበረ፣ ተስፋ ሞላኝ። Suicide ላደርግ ራሴን ላጠፋ እፈልግ ነበረ። እግዚአብሔር የመኖር ትርጉም ሰጥቶ መኖር መኖር እንዲለኝ፣ መኖር መኖር እንዲያሰኘኝ ያደረገኝ ኢየሱስ። ኢየሱስ ሲመጣ መኖር መኖር አለኝ። መኖር አልፈልግም ነበረ። ምን አደረገልህ እግዚአብሔር? ምንድን ነው የሆነው እግዚአብሔር?
በሱስና በተለያየ ነገር ተጠምደህ ከነበረበት ከዛ ነገር ነፃ ያወጣህ? ምንድን ነው ጌታ ያደረገልህ? በአንተ ህይወት ምን አደረገ ጌታ? እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወዲያውኑ ወዲያው አገልግሎት ወዲያው ነው የሚጀምረው። የግድ መጽሐፍ ቅዱስን ከጥግ እስከ ጥግ መማርና መሰልጠን የለብም። ወዲያውኑ በቃ ወዲያውኑ ምን አደረገልህ ጌታ? ክርክር ሊገጥሙኝ ይችላሉ፣ ሊያሸንፉኝ ይችላሉ። በጥቅስና Bible አላውቅም። ግን ምን አደረገልህ? ከጥቅስና ከክርክር ባሻገር እኮ ምንድን ነው የሆነው? እንዴ እኔ ውስጥ የሆነውን ነገር ጥቅስና ምናምን ይሽረዋል እንዴ? የፈለገ የፈለገ ቢራቀቁ፣ የፈለገ ከኔ በላይ ቢያውቁ ሰዎች የፈለገ ቢያውቁ፣ እኔ ጌታ በውስጤ በእኔ ውስጥ deep down የሰራውን ነገር እኔን ያንን ሰው ማሸነፍ ይችላል እንዴ? አንዲት እህት ምን አለችኝ አንድ ጊዜ፣ እኔ አለችኝ Jehovah Witness ነበረችና ጥያቄዎች ትጠይቀኛለች። በ Jehovah Witness በነበረችበት ጊዜ ብዙ ጥያቄዎች ነበሯትና የጠየቀችኝ መልስላት ነበረ። ከእግዚአብሔር ቃል አስረዳት ሞክር ነበርና ማለችኝ ብዙ ሰዎች ጠይቄያለሁ፣ satisfy የሚያደርገኝ መልስ ሰጥተውኝ አያውቁም አለች። እኔ የሚገርምህ እኔ በእግዚአብሔር ቤት የቆየሁት በውስጤ ያሉት ጥያቄዎች መልስ ስላገኙ አይደለም። አሁንም የድሮ ጥያቄዎች በሙሉ አሁንም አሉ፣ እዛው ናቸው አለች። እዛ በ Jehovah Witness በነበርኩበት ጊዜ ብዙ ደረጃ ደርሼ ነበር። አባቴ ደግሞ በጣም ትልቅ position ላይ የደረሰ ነው እና እዛ የተፈጠሩብኝ ጥያቄዎች፣ በ Jehovah Witness ውስጥ የተፈጠሩብኝ ጥያቄዎች እስካሁን አልተመለሱም። እናማ ታዲያ እንዴት በጌታ ቤት ቆየሽ? እንዴት ከጌታን ተቀበልሽ? ምን እንደሆነ አላውቀውም። ጌታ ቤት ስመጣ ሲመለክ ሲጸለይ ውስጤን የሆነ ነገር ነካው። በቃ እዛ ቦታ የሆነ ነገር እንዳለ በቃ ታወቀኝ፣ ውስጤ ታወቀኝ። ጌታ እዛ እንዳለ ታወቀኝ። ጭንቅላቴ ጋር ጥያቄ አለ፣ ልቤ ጋር ግን መልስ አለ አለች። ጌታ የተመሰገነ። በቃ ልቤ ያውቀዋል አለች። ትክክለኛው ይሄ እንደሆነ አውቀዋለሁ አለች። ብዙ አማኞች አይታችሁ ከሆነ ወደ ከ Jehovah Witness ኦች ጋራ መከራከር ይፈራሉ። ኢየሱስ አንተ በቃ ከነሱ ጋር ስተወረ ውስጥ በቃ እንትን ያደርገዋል፣ በቃ የሆነ እንትን ያደርገን በኢየሱስ ምን ከነሱ ጋር እኔ ምናምን ነው የሚለው አብዛኛው ሰው። ግን እናውቃለን፣ ውስጣችን ግን ይመሰክርልናል ጌታ ጊዜ እንዳለ። ጌታን ስንቀበል ውስጣችን ምን እንደሆነ፣ ምን እንደተቀበልን። ከዛ በኋላ ጭንቅላታችን በእውቀት መሞላት የለበትም አይደለም። መጽሐፍ ቅዱስ ለሚናገራችሁ መልስ ለመስጠት እንድትችሉ ብሎ ይላል። ስለዚህ መልስ ለመስጠት እንድንችል የእግዚአብሔርን ቃል ማጥናት ማወቅ አስፈላጊ ነው። ግን ወንጌል ለመመስከር ጌታ ምን አደረገ በሕይወትህ? ያለ ደስታ፣ ያለ ሰላም ጌታን ከተቀበልኩ በኋላ በፊት ምን ነበርክ? ድሮ እውር ነበርኩ፣ አሁን አያለሁ። በቃ ይሄ ምስክርነት ነው። እሱ ሐሰተኛ ነው፣ ይሄ ኢየሱስ የሚባለው የፈወሰ እሱ ምናምን ሲሉት እኔ እሱን አላቅም፣ እሱ ጋኔን አለበት፣ እሱን አላቅም። እኔ የማውቀው እሱ ኃጢአተኛ፣ እኔ የማውቀው እውር ነበርኩ፣ እሱ ጸለየልኝ፣ እሱ ሲጸልይ ይኸው በራሁኝ። እኔ ሌላ የማውቀው ነገር የለም። ይኸው እሱ ያንን አውቃለሁኝ አለ ስለምትሉ፣ አጋንንት አለበት ስለምትሉ፣ ሐሰተኛ ነው የምትሉት፣ አጭበርባሪ ነው ምናምን ስለምትሉት እሱን አላቅም፣ እሱን አላቅም። እኔ የማውቀው እኔ እግዚአብሔር መቼም የሚሰማው ጸሎቱን የሚሰማው ማንን እንደሆነ እናንተ ታውቃላችሁ። እኔ ጸለየልኝና ይኸው እስከ ዛሬ አይነ ስውር ነበርኩ፣ እውር ነበርኩ፣ አሁን አያለሁ። ይህን ነው የማውቀው አላቸው። Testimony ማለት ይህንን ነው። ምንድን ነው በሕይወት የተከናወነው? ምንድን ነው የተሰራልህ? ለመመስከር እኮ የመጽሐፍ ቅዱስ ጥቅሶችን ማንጋጋት የለብህም። እግዚአብሔር አምላካችን የተመሰገነ እና ወንጌል ወዲያው መጀመር አለበት። ኢየሱስ ጌታ ነው። ኢየሱስ ልቤን ቀየረው። ኢየሱስ ሰላም ሞላኝ። እኔ ውስጥ ያለው ደስታ። አንድ ጊዜ አንድ ሰው ስዊድን ሀገር አግኝቼ ነበርና አንድ አገልግሎት ላይ እኔም የማገለግልበት ሌሎችም የእግዚአብሔር ሰዎች የሚያገለግሉበት ላይ ምን አለ? መጀመሪያ ጓደኛዬ ዶክተር ደረጀ የሚባል አለ እና እሱ ጌታን ሲቀበል በጣም በጣም ነው የተበሳጨሁት አለ። ያን ጊዜ ጴንጤዎችን እንደዛ ጊዜ ጠልቻቸው አላውቅም አለ። ወይኔ አልኩ አለ።
ጓደኛዬን ወሰዱብኝ፣ አብሮ የሚያጣጣኝ፣ አብሮኝ የሚያጫፍረኝ፣ አብረን ብዙ ነገር የምናደርገው አሁን ብቻዬን አስቀሩኝ። በዚህ እድሜ በቃ ጓደኛዬን ወሰዱብኝ። በጣም ተበሳጭቼ ከዛ በኋላ ቆይቼ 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 እኔም ተራዬ ደርሶ ወደ ጌታ መጣሁ። ጌታን ተቀበልኳል። ያኔ ጌታን ስቀበልና ወደ ጌታ ስመጣ በቃ ውስጤ የሚፈሰው ሰላም፣ ውስጤ የሚገባው ደስታ፣ ውስጤ ያለው ተንበርክኬ ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው። ከዛ ምን አልኩ አለ፣ ምን ነው ጌታ እግዚአብሔር ሆይ እስካሁን ድረስ ለምን ተውከኝ አልኩት። ምን አለ ድሮ ድሮ ይህን የመሰለ ደስታ፣ ይህን የመሰለ ሰላም። አሁን ይህ ሰውዬ ወንጌል ለመመስከር ራሱ የተሰማ የሆነው በላዩ ላይ የተፈጸመ የተከናወነው ነገር በቂ አይደለም? በቂ ነው። That's enough። እግዚአብሔር አምላካችን የተመሰገነ። እና አንዳንድ ጊዜ ግን ምን አለ መለስ እንዲህ ይህ ሁሉ ደስታ፣ ይህ ሁሉ እምባ፣ እንዲህ እነዚህ ጴንጤዎች ሞኝ አረጉኝ እንዴ እላለሁኝ አለ። አንድ ጊዜ አንድ ወንድምም አስታውሳለሁ። እሱ በአንድ ወቅት ጌታን ያውቅ ነበርና አስመራ አካባቢ የነበረ ነው። አዲስ አበባ ከመጣ በኋላ ጌታን ትቶ በመጠጥ ዓለም ውስጥ ብዙ ገብቶ በቃ ምን ልበላችሁ እንዲህ ስታዩት ራሱ ያስፈራልና በጠራራ ፀሐይ ሰክሮ ታገኙታላችሁ። ጥሩ ደሞዝ አለ ምናምን አለ። ደሞዙን ጠቅላላ የሚጨርሰው በስካር ነው። በጠዋት ሊጀምር ይችላል። እና ጌታን ሲቀበል አንድ ቦታ እያገለገልኩኝ ጌታን ተቀበለ እና ከዛ በኋላ ቤት ይመጣ ነበር። አሁን በስራ ምክንያት ቀይሮ ወደ ሀረር ድሬዳዋ አካባቢ move አድርጓል። እና በቃ ከስራ መልስ እኔ ጋር መጥቶ ከኔ ጋር ይጸልይ ነበር። እና ልክ ከአስፓልት ወርዶ፣ ያኔ እኔም አላገባሁም፣ እናቴ ቤት ነበርኩኝ። ወደ እኛ ቤት ሲመጣ መንገዱን ሁሉ ገና ከታክሲ ሲወርድ ማልቀስ ይጀምራል። ከዛ በኋላ ልክ ወደ በራችን እየቀረበ ሲመጣ በቃ እምባው ይፈሳል። በሩ ሲከፈት፣ የእኛ ግቢ በር ሲከፈት እጁን ወደ ላይ ያነሳል። ጌታ ሆይ መጣሁ ወደ ቤት፣ ድሮ ማቅ ጌታ፣ የቀድሞ ሰላም፣ የቀድሞ ደስታ። ቀጥታ እኔን አያናግረኝ ምን ማለት ይገባል፣ ሶፋው ላይ ድፍት ይላል። እግዚአብሔር አምላካችን የተመሰገነ። እዚህ ክርስትና ይሄ እንትን የ ideology ለውጥ አይደለም። ዳግመኛ ስንወለድ ideology አይደለም የተቀየርነው፣ የቴዎሎጂያችን አይደለም የተቀየረው። Something ልባችን ላይ ሆኗል። የሆነ ነገር ሆነናል። አንድ ወዳጄ አንድ ጊዜ ጌታን ተቀብለሃል አልኩት። ክርስቲያን ነህ አልኩት። አዎ ክርስቲያን ነኝ። መቼ ነው ጌታን የተቀበልከው አልኩት። አይ እኔ መቼ እንደተቀበልኩ አላውቅም። ቤተሰቦቼም ክርስቲያን ነበሩ፣ እኔም ክርስቲያን ነኝ። በቃ ያው በቤተሰብ ክርስቲያን ነን። እና ጌታ የተቀበልክበትን ውስጥህ አንድ ነገር ሲገባ የምታውቅበት ጊዜ የለም? አይ እኔ እንደዛ ማውቀው የለም። ቤተሰቦቼም ክርስቲያኖች ናቸው፣ እኔም አያቶቼም ክርስቲያን ናቸው። እኔም ስወለድ በዚያው አብሬያቸው church ሄድኩ፣ በዚያው ክርስቲያን ነኝ። እሁድም እሄዳለሁ። አይ አንተማ ገና ዳግመኛ አልተወለድክም ማለት ነው። ጌታን እኮ ስትቀበል የሆነ ነገር እዚህ ጋር ይሆናል። Something happens እዚህ ጋር something happens። ክርስትና ላይ something happens። እዚህ ውስጥ ሌላ ሰው የማይገባው አንተ ብቻ የሚገባ የሆነ ነገር ይሆናል። መንፈስ ቅዱስ አንተ ውስጥ ሲገባ፣ የዘላለም ሕይወት አንተ ውስጥ ሲገባ፣ ልብህን እግዚአብሔር በደሙ በልጅ ደም አጥቦ በጸጋው ሲያነጻ በእምነት ጌታ የተመሰገነ አንድ ነገር ሲሆን ታውቀዋለህ፣ ልዩነቱን ታውቀዋለህ ብዬ አልኩትና እሺ አሁን እንደገና ጌታን አስቀብልሃለሁ ብዬ ጌታን ማስቀበልና confess አስደርገው እየየ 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 ብሎ ማልቀስ ጀመረ። እየየ። ከዛ በኋላ ምንድን ነው እለዋለሁ፣ እኔ ይገርማል፣ በቃ አሁን ነገ ጠዋት አዋሳ ሂጄ የሆነ ሰው ልገል፣ ሽጉጥ ሁሉ መኪና ውስጥ ላንድ ክሩዘር ተገዟል። ሽጉጡ መኪና ውስጥ ነው ያለው። ነገ ሄጄ ልገል ነው አለ። የሆነ ነገር በድሎኝ አሳዝኖኝ፣ አሁን ግን አለ ስቅ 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 እግዚአብሔር ዛሬ ደረሰልኝ አለ። ጌታ የተመሰገነ። ከዛ ጸልዬለት ተለያየ። ሰው ጌታን ሲቀበል የሆነ ነገር ይሆናል። ከዚህ ውስጥ የተከመረ የተቀመጠ ጥላቻ፣ hatred፣ የነፍሰ ገዳይነት መንፈስ፣ I will kill somebody የሚል ከውስጡ ለቆ ይሄዳል። ስለዚህ የምንመሰክረው ነገር አለ። የግድ መጽሐፍ ቅዱስ ማወቅ፣ የግድ ቴዎሎጂ ማወቅ፣ የግድ መሆን የለበትም። እኔ አውቃለሁ፣ ጌታ ነክቶኛል። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ። ስለዚህ ጳውሎስ ወዲያውኑ ወዲያውኑ ከደቀ መዛሙርት ትንሽ ጊዜ ተቀመጠ። ጌታ አግኝቷል። ጌታ ነክቶታል። ወዲያው right away ሄደ። ስለዚህ ምን ይባላል? አማኞች እንዲጠነክሩ እንዲበረቱ ከተፈለገ ጌታን ሲቀበሉ ወዲያው ወንጌል እንዲሰብኩ፣ ለጓደኞቻቸው ደውለው ጌታን ተቀበል እንዲሉ፣ አገልግሎት ውስጥ እንዲገቡ ወዲያው ጥሩ ነው። አገልግሎት ሰውን ያሳድጋል። ወንጌልን መመስከር ሰውን ያሳድጋል፣ በጌታ ይተክላል፣ ያንጻል። እግዚአብሔር አምላካችን የተመሰገነ ነው። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን? አሉ። ሳውል ግን እየበረታ ሄደ። በደማስቆም ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ የሰጣቸው ነበር አለ። ከዛ በኋላ ጳውሎስ ምንድን ነው? የጳውሎስን ሕይወት የምንመለከተው እየበረታ ሄደ ነው የሚለው። ጳውሎስ የተቀበለውን የእግዚአብሔርን ጸጋ በከንቱ ያልተቀበለ ሰው ነው። ጸጋውን effectively የተጠቀመበት ሰው ነው። እየበረታ እየበረታ እያደገ እየበረታ እያበረታ ሄደ። ከዛ በኋላ በቃ በደማስቆ ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ሰጣቸው ነበረ። የጳውሎስ የመጀመሪያ ወቅት አገልግሎቱ በአብዛኛው ወንጌልን defend ማድረግ፣ እንደገና ደግሞ ሄዶ መከራከር ነበር፣ ይከራከር ነበር። መልስ የሰጣቸው ነበር። ደግሞ አይሁድ ጋር ነው የሚሄደው፣ እየሄደ ወገኖቹ ጋር ነው የሚሄደው። ከጥቅስ እየጠቀሰ፣ ከብሉይ ኪዳን፣ ከቶራ፣ ከኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን እየጠቀሰ፣ ከነቢያት መጽሐፍ፣ ከመዝሙራት እየጠቀሰ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ፣ እርሱ ክርስቶስ መሲህ፣ የሚጠብቁት መሲህ እሱ እንደሆነ፣ እግዚአብሔር የተመሰገነ ይሁን፣ ያስረዳቸው ነበረ። ጌታ የተመሰገነ ይሁን። በዛ ጥቂት ጊዜ እንኳ ብዙ challenge ኦች አጋጥሞታል። ምክንያቱም እየበረታ ሄደ፣ እየጨመረ ነው ሄደ። ጳውሎስ ወደ ላይ ነው ሄደው። የግድያ ሙከራ ተካሂዶበታል። ያው ባለፈው አይተነዋል። በደማስቆ በቅርጫት እንዴት እንዳወረዱትና በዛ እንዴት እንዳመለጠ አይተናል። ከቁጥር 27ም ላይ በየሄደበት ቦታ ሁሉ ደፍሮ ጌታን እየመሰክር ያስተምር እንደነበረ፣ ይከራከር እንደነበረ አይተናል። ከዛ በኋላ ምዕራፍ 11 ላይ ከባርናባስ ጋራ ምግብ እና ገንዘብ እርዳታ የሚላላክ ሰው ነበር። በቃ church እስኪና ይህንን ለእንትን ላለው እዛ ላለው አጥቢያ ቤተ ክርስቲያን አድርሰህ አስፈርመህ receipt ቆርጠህ ቆጥረህ ይዘና የሚባል የሚላላክ ሰው ነበር። እና የእግዚአብሔር ቃል እንደሚለው በጥቂት የታመነ በብዙ ይሾማል ነው የሚለው። አገልግሎት ከላይ ተወንጭፎ ከላይ አይጀመርም። ሁሉ ነገር ከታች ነው የሚጀመረው። ሁሉ ነገር ዛሬ ጊዜ ሁሉም ሰው ከላይ ነው የሚጀምረው። ከላይ ministry፣ ሚኒስቴር፣ ሁሉም bishop፣ ፓስተር፣ reverend፣ prophet በአንድ ጊዜ ሁሉም ምንም ማንም እግር ውስጥ ተቀምጦ አያውቅም፣ ተምሮ አያውቅም፣ በቤተ ክርስቲያን ውስጥ አገልግሎ አያውቅም። ዛሬ ምድራችን የሞሉት የት church እንደነበሩ እንኳን አታውቋቸውም። በቃ በወፍ ዘራሽ አድገው ከዛ ጌታ ተናገረኝ ምናምን ብለው አገልግሎት ሲጀምሩ ትመለከታላችሁ። ብዙ ጥፋትም ሲያጠፉ ትመለከታላችሁ። ሞዴል የሚሆን role model የሚሆናቸው ሰው እንኳ የላቸው። Mentor የሚያደርጓቸው ሰዎች እንኳ የላቸውም። እና እነ ጳውሎስ ሄደው አገልግለው ምዕራፍ 12 መጨረሻው ላይ በርናባስና ሳውል አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ፣ ማርቆስ የተባለው ዮሐንስን ከእነርሱ ጋር ይዘውት መጡ ይላል። አገልግሎታቸው ብሎ የሚለው ምንድን ነው? እዛው ምዕራፍ 11 ላይ ደግሞ ስንመለከት ቁጥር 27 ላይ በዚያ ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታቸውን ይልኩ ዘንድ ወሰኑ። እንዲህም ደግሞ አደረጉ። በበርናባስና በሳውል እጅ ወደ ሽማግሌዎች ሰደዱት። እዛ ወዳሉ የቤተ ክርስቲያን ሽማግሌዎች ሰደዱት፣ ላኩት። በበርናባስና በሳውል እጅ። ከዛ በኋላ ምዕራፍ 12 መጨረሻ ላይ ምን ይላል? መጨረሻ ላይ በርናባስና ሳውልም አገልግሎታቸውን ፈጽመው፣ ጌታ የተመሰገነ ይሁን፣ ከኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስን ከእነርሱ ጋር ይዘውት መጡ። ምዕራፍ 13 የጳውሎስ launching pad ያለ ያ ነው፣ የተተኮሰበት፣ የተፈናጠረበት፣ apostolic mission የተቀበለበት፣ ሐዋርያዊ አገልግሎት የተቀበለበት ምዕራፍ 13 ላይ ነው። በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍለ ገዥ የሄሮድስ ባለሟል ምናሔ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ ይላል። ጌታ የተመሰገነ። እነዚህም ጌታን ሲያመልኩና ሲጦሙ፣ worship እያደረጉ፣ እየጸለዩ፣ በ fasting ሆነው ማለት ነው። ስለዚህ ጳውሎስ የተቀባው መቼ ነው? እየጾመ ጌታን እያመለከ እያለ ነው ማለት ነው። ስለዚህ እግዚአብሔር ወደ ጠራን፣ ድሮ ወደምናውቀው ከእናታችን ማህፀን እያለን የጠራን ጥሪ የሚገለጠው እየጾምን፣ እየጸለይን፣ ቃሉን እያነበብን፣ በቤተ ክርስቲያን ደግሞ ባለችው usher ነት ቢሆን፣ video cameraman ሊሆን ይችላል፣ ወንበር መደርደር ሊሆን ይችላል። ባለችው አገልግሎት በታማኝነት። 13 ምዕራፍ ላይ ጳውሎስ ከ13 ዓመት በኋላ ነው ጌታን ከተቀበለ ከ13 ዓመት በኋላ ነው ወደ apostolic ministry ው launch የተደረገው። በ2 ዓመቱ አይደለም፣ በዓመት ተኩሉ አይደለም፣ ከ13 ዓመት በኋላ ነው እንጂ ጳውሎስማ passion ኑ፣ መነሳሳቱ፣ መቀጣጠሉ፣ ለወንጌል መሰጠቱ ገና ወዲያው immediately ጌታ እንደተቀበለ ነው እንጂ ጳውሎስ የዘመናችን ሰው ቢሆን ኖሮ እንዴ እነዚህ ሰዎች እኔ የምሰራውን እኮ የሚሰራ አሁን ፓስተሩ እኔ የምሰራውን ይሰራል፣ ሩብ ይሰራል። እኛ እየሰበሰብን በምናመጣው ነፍሳት እሱ ይገለጣል መድረክ ላይ። እኛ እየዞርን እየተንከራተትን ምን ሳንበላ ምን ስንት ሜትር እየተጓዝን፣ ኪሎ ሜትር እየተጓዝን በምናመጣው ነፍስ አላለም። Faithfully የእግዚአብሔር time፣ የእግዚአብሔር ጊዜ እስከሚደርስ ድረስ። ለሁሉ ጊዜ አለ። There is time for everything. God's time የሚባል ነገር አለ። ገላትያ ምዕራፍ 6 ላይ ባንዝልም በጊዜው እናጭዳለን ብሎ ይላል። የእግዚአብሔር ጊዜ የሚባል አለ፣ የሚታጨድበት፣ harvest የሚደረግበት፣ እግዚአብሔር የተናገረንን ነገር የምናጭድበት season አለ። የመዝራት ጊዜ አለ፣ የማጨድ ጊዜ አለ። ዝቅ ብሎ የማገልገል ጊዜ አለ፣ ተራ ደርሶ የመገልገል ጊዜ አለ። በኤልያስ እጅ ላይ ውሃ የማፍሰስ ጊዜ አለ። አንተ ደግሞ ተራ ደርሶ አንተ ደግሞ የኤልያስን ጫማ ውስጥ ገብተህ ደግሞ የእሱን አገልግሎት በእጥፍ ቅባት የማገልገል ጊዜ አለ። ኤልሳ እኮ የኤልያስ አገልጋይ ሆኖ ነው የቀጠለው ለረጅም ጊዜ ኤልያስ እስከሚወሰድበት ጊዜ። የነዌ ልጅ ኢያሱ በሙሴ ጫማ የተተካው የሙሴ አገልጋይ ነበር። የሙሴ ምን አገልጋይ? The servant of Moses። መጽሐፍ ቅዱስ ኢያሱን የእግዚአብሔር አገልጋይ ኢያሱ አይለውም። የሙሴ ባሪያ ኢያሱ፣ ኢያሱን ሙሴን ደግሞ የእግዚአብሔር ባሪያ ይለዋል። እግዚአብሔር አምላክ የተመሰገነ ይሁን። አገልግሎት እንደዛ ነው። በቃ that's የእግዚአብሔር የቤቱ principle ና መርሁ እንደዛ ነው። ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ባንዝልም በጊዜው እናጭዳለን። ስለዚህ ይሄ ቦታ ስለ ገንዘብ መዝራት፣ ለሃይማኖት ቤተሰቦች እርዳታ ስለማድረግ፣ ለእግዚአብሔር ቤት ለአገልጋዮች ስለመስጠት ቢሆንም ይሄ ክፍል የሚናገረው principle ኡ ግን ባንዝል በጊዜው እናጭዳለን የሚለው መልካምን ስራ በተጠራንበት ቦታ በታማኝነት ማስተካከል ቢሆን በቃ እግዚአብሔር ባስቀመጠን ቦታ እግዚአብሔር አምላካችን የተመሰገነ ይሁን። ምንም በቤተ ክርስቲያን ውስጥ ምንም አገልግሎት ተራ አገልግሎት የሚባል ነገር የለም። ምንም አገልግሎት፣ ምንም አገልግሎት። ግን እግዚአብሔር ባስቀመጠን ቦታ ያንን ተራ የሚመስለውን አገልግሎት በደስታ እናድርገው። Usher ነት ነው፣ በደስታ። እኛን እዚህ እኛን ለመባ እንኳን አያጸልየንም። እዚህ እኛን ሕፃናቶችን እንድንባርክ አያደርገንም ፓስተሩ። እኛን ሁልጊዜ እኛን usher ብቻ ነው የሚያደርገን። እኛን አንድ ቀን እንኳን አሰብኮን አያውቅም። ይሄ በቤተ ክርስቲያን ውስጥ ያለ ነው። እግዚአብሔር አምላካችን የተመሰገነ ነው። እዚህ ጋር ጳውሎስ application አስገብቶ አይደለም። እኔ ይኸው 13 ዓመት ሞልቶኛል። በታማኝነት በየጎዳናው በየ street ኡ home to home እየሄድኩ ቤት ለቤት እያንኳኳሁ ወንጌልን ሰርቻለሁ። እኔ church እድገት ልትሰጠኝ ይገባል። ይኸው እዚህ ያሉ ሁሉ ምስክሮቼ ናቸው፣ ያውቁኛል። ከማናችሁም እኔ አላንስም ምናምን። ጾም ጸሎትም ቢሆን እኔ በጾም ጸሎት የምታማ ሰው አይደለሁም። ጌታን ከተቀበልኩበት ቀን ጀምሮ ነው ጾም ጸሎት 3 ቀን ጾም በጾም ጸሎት የጀመርኩት። Vision ሁሉ አያለሁ። እኔ እንደውም ጌታን የተቀበልኩ ለታ ነው አናንያ መጥቶ እጁን ሲጭንብኝ vision እኮ እዛ ነው ያየሁት። 3 ቀን ሳልበላ እየጸለይኩኝ እያለ vision አየሁ። ማን እጄ እንደሚጭንልኝ ሁሉ አይቻለሁኝ እኔ አላለም። ዝም ብሎ በተለመደው ጌታን አብሮ ከሚያመልኩቱ ጋር እዛ home አንድ ቤት ውስጥ እያመለኩ እያለ አራት አምስት ሆነው እየጸለዩ እያለ ስድስት ምናምን ሆነው እየዘመሩ worship እያደረጉ መምህራን አሉ፣ ነቢያት አሉ። እግዚአብሔርን በቃ ፊት እየፈለጉ worship ያደርጋሉ፣ worship ያደርጋሉ፣ ይዘምራሉ፣ እጃቸውን ያነሳሉ። መሀል ላይ Holy Spirit መንፈስ ቅዱስ መጣ። ጳውሎስና በርናባስን ለጠራኋቸው ስራ እነሱ ለሚያውቁት ለጠራቸው ለምጠራቸው አይደለም፣ ለጠራኋቸው already ጠርቻቸዋለሁ። ያውቁታል፣ በሆዳቸው ይዘውት ነው። እግዚአብሔር ሆይ ለአገልጋዮቹ ተናገራቸው፣ ለሽማግሌዎቹ ተናገራቸው። ጌታ ሆይ ይኸው ልንፈነዳ ነው ታውቃለህ። እግዚአብሔር ሆይ ይኸው በቃ ያሉ ያውቃሉ። ጌታ መጣና ተናገራቸው። Wow! ለ church leadership ኡ እግዚአብሔር ተናገራቸው። ደብዳቤ አላስገቡም፣ አላጉረመረሙም። ወዲያውኑ መንፈስ ቅዱስ ተናገራቸው። ከዛ እዛው ፕሮግራም ላይ እንደውም የ ordination ጊዜ አለ እንትን ነው ሸራተን ሆቴል እንትን ሆቴል ምናምን አልተባለም። እዛው ፕሮግራም ላይ እዛው መጡና ሰብሰብ ባሉና እጃቸውን ጫኑና ባረኳቸው። ቅባቱ መጥቷላ፣ መልእክቱ መጥቷላ፣ anointing ኡ መጥቷላ ሲሏቸው ከዛ በኋላ እነርሱም በመንፈስ ቅዱስ ተልከው ይላል ቁጥር 4 ላይ ወደ ሰለውቂያ ወረዱ ይላል። እነርሱም በመንፈስ ቅዱስ ተልከው። አያችሁ፣ ሰው በራሱ ሲላክና በመንፈስ ቅዱስ ሲላክ ይለያያል። መንፈስ ቅዱስ go ብሎት ተባርኮ እጅ ተጭኖለት ቤተ ክርስቲያን ሰብሰብ ብላ ቀኝ እጃችንን ሰጥተንሃል ውጣ ተከናወን ስትልና እኔ ውስጤ እምቢ ብሎኛል፣ እኔ ውስጤ አስቸግሮኛል፣ ቅባቱ በውስጤ እየታገለኝ ነው ያለው። ደግሞ ማታ vision አይቻለሁ፣ በሆነ ነብይ እዛ ሰፈር ደግሞ የሆነ ሰው አረጋግጦልኛል ምናምን ብሎ መሄድ እኩል አይደለም። ከጳውሎስ ሕይወት የምንማረው ይሄንን ነው። 13 ዓመት መንገድ ለመንገድ እየሰበከ ይሄን ገንዘብ አድርስ እዛ፣ ይሄን ገንዘብ አድርስ እዛ እየተባለ ለማድረስ እየሄደ ዝቅ ብሎ faithful ሆኖ እግዚአብሔር አምላካችን የተመሰገነ። ይሄ ትልቅ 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 መንፈሳዊ principle። ኢየሱስ ራሱ በ33 ዓመቱ ጊዜው ሲደርስ በዮሐንስ መጥምቁ ሲሄድ መጥምቁ ራሱ ደነገጠ። እኔ አንተን አላጠምቅም አለ። እኔ ባይሆን አንተ ታጠምቀኛለህ። እኔ በጭራሽ እኔ እጅ በጭራሽ no አለ። No፣ ታጠምቀኛለህ፣ ምክንያቱም አንተ ከኔ ቀድመህ አገልግሎት ውስጥ ገብተሃል።
እግዚአብሔር ስርዓቱ እንደዚህ ነው። እኔ ፍጹም አምላክ በሆነም ፍጹም ሰው ነኝ። አሁን በሰውነቴ ነው፣ በአምላክነቴ አይደለም፣ በእግዚአብሔር ልጅነቴ አይደለም፣ በሰውነቴ ነው። በሰውነቴ ከአንተ ጋር በአንተ እጅ ልጫንልኝና ውጣ ተከናወን ልባል ይገባኛል። ከዛ በኋላ ኢየሱስ ካሳመነው በኋላ እሺ አለ። ልክ ከተጠመቀ በኋላ ወዲያው ሰማይ ተከፈተና በእርሱ ደስ የሚለኛል። እግዚአብሔር በአገልግሎታችን፣ በጥሪያችን፣ በሆነ ነገራችን በእርሱ ደስ የሚለኝ የምወደው ልጄ እንዲለን ከፈለግን በቤተ ክርስቲያን ውስጥ፣ በ church ውስጥ፣ በ local church ውስጥ፣ በቤተ ክርስቲያን organization ውስጥ፣ በዛ ውስጥ እጅ ተጭኖልን በዛ ውስጥ process ውስጥ አልፈን ነው የሚሆነው። ጌታ የተመሰገነ። ይሄ biblical principle ነው። መቼም ማንም ምንም ሊደረምሰው ሊሰርዘው አይችልም። እግዚአብሔር አምላካችን የተመሰገነ ነው። እነርሱም በዚያ ጊዜ ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸዋል። እንዴት ደስ ይላል! ሄዳችሁ ስትመለከቱ ጳውሎስ አንድ ዙር አገልግሎቱን ጨርሶ ሲመጣ የጳውሎስ apostolic መፈናጠሪያው እንትኑ አንጾኪያ ነበረ። በአንጾኪያ ባለችው ቤተ ክርስቲያን ነው ጳውሎስ ordain የተደረገው። ያቺ የጳውሎስ home church ናት። የጴጥሮስ ደግሞ ኢየሩሳሌም ነው። የጴጥሮስና የጳውሎስ apostolic station ኣቸው ይለያያል። አንጾኪያ፣ ይችኛው አንጾኪያ የሶሪያው አንጾኪያ የምትባለው ለኢየሩሳሌም ቅርብ ናት። ሁለት አንጾኪያዎች አሉ በዛ ጊዜ። የጲሲዲያዋ የምትባለው ከፍ ብላ ደግሞ ያለችዋ ወደ ላይ ወደ በላይኛው ሀገር ያሉት ወደ እነ ገላትያ፣ እነ ፍርጊያ ምናምን ደርቤ ምናምን ወዳሉበት አካባቢ ወደዛ ያለችዋ ካርታውን ካያችሁት ያለችዋ አንጾኪያ አለች። ይሄኛው በዚህኛው አንጾኪያ አማኞች ክርስቲያን ተብለው የተጠሩበት ቦታ ማለት ነው። በዚህኛው አንጾኪያ ነው ordain የተደረገው። የሚገርማችሁ ከዛ ordain ከተደረገ በኋላ እንኳን apostle፣ next week እንመጣበታለን። ሐዋርያ እኮ ነው። ሐዋርያ ነኝ እኔ ከዚህ በኋላ ማንንም አይልም። ሄዳችሁ ስትመለከቱ ምዕራፍ 14 መጨረሻ ላይ ከቁጥር 24 ጀምሮ ሲናገር በጲሲዲያ አልፈው ወደ ጵንፍልያ መጡ። ጴርጌንም ቃሉን ከተናገሩ በኋላ ወደ አጣሊያ ወረዱ። ከዚያ ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። ወዴት? ወደ አንጾኪያ። ለእግዚአብሔር ስራ አደራ ወደ ተሰጡበት ወደ home church ኣቸው በደረሱም ጊዜ ቤተ ክርስቲያኑን ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ሪፖርት ደግሞ ለአሕዛብም የሃይማኖት ደጅ እንደተከፈተላቸው ተናገሩ። ከደቀ መዛሙርት ጋር አያሌ ቀን ቆዩ ይላል። ጌታ የተመሰገነ ይሁን። ይሄ ነው የቤተ ክርስቲያን ስርዓት። መጥተው apostle ናቸው። እኛ ለማንም ሪፖርት አለ አይደለም፣ አይደለም፣ ታቀርባለህ። ጌታ እንደዚህ ሰርቷል፣ እንደዚህ አመስግኑ፣ ምንም ባርኩን፣ እንደዚህ እንደዚህ ነው ብለዋሉ። ሁለተኛም እንደዚሁ ሲያደርጉ ሲደጋግመው ሲያደርጉ ትመለከታላችሁ። ይሄ ቤተ ክርስቲያን እንደዛ ነው መስራት ያለባት። የቤተ ክርስቲያን unity ን ግንጥል እያለ አንደኛ በቃ ማንንም እኔ አልፈራም፣ እኔ ማንም እዚህ እኔ አይነግረኝም፣ እኔ ከላይ ጌታ ነው የተናገረኝ። አይሰራም እንደዛ። ጌታ ካለኝ እኔ ማንንም እኔ እሱ ነው ይበለኝ እንጂ ምናምን። ቤተ ክርስቲያን church organization ም ናት፣ organism ም ናት። አንዳንዶች ቤተ ክርስቲያን እኮ organism እንጂ organization፣ አይ organism ም ናት፣ organization ም ናት፣ ሁለቱም ናት። ሄዳችሁ የእግዚአብሔርን ቃል ስትመለከቱ ጳውሎስ ይናገራል። ለምሳሌ ያህል አንድ ቦታ አንድ አገልጋይ ሲልክ ጳውሎስ ምን ሲያደርግ ትመለከታላችሁ? በሁለተኛ ቆሮንቶስ ምዕራፍ 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ቁጥር 20 ጀምሮ 22 ላይ፣ ቁጥር 22 ብዙ ጊዜ በብዙ ነገር መርምረን ትጉ እንደሆነ ያገኘነውን አሁንም በእናንተ ዘንድ ስለሚታመን ከፊት እጅግ ትጉ የሚሆን ወንድማችንን ከእርሱ ጋር እንልካለን። አያችሁ፣ ብዙ ጊዜ በብዙ ነገር ፈትነን መርምረን ትጉ እንደሆነ ታማኝ እንደሆነ ያረጋገጥነውን ወንድማችንን እንልክላቸዋለን። ስለዚህ ቤተ ክርስቲያን ታያለች፣ ትፈትናለች፣ check ታደርጋለች። ይህም ስልጣንም አላት። እግዚአብሔር አምላካችን የተመሰገነ። ይሄ ከሌለስ ቤተ ክርስቲያን ቤተ ክርስቲያን አትሆንም። ዛሬ የኢትዮጵያን ቤተ ክርስቲያን ያዳከመው መንፈስ ቅዱስ አለኝ፣ ጌታ አለኝ፣ እኔ ውስጤ እኔ ምኔ የምንላቸው ነገሮች ቤተ ክርስቲያን weak እንድትሆን እንደ አሜባ አስተኔ እንደሚሉት ማለት እንደ አሜባ እየተበጣጠሰች ይሄ በቃ በጥስ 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 እና የጌታ ጊዜ አለ። God's timing አለ። God's timing ሲመጣ እግዚአብሔር gloriously በሕዝብ ሁሉ ፊት anoint አድርጎ appoint አድርጎ በቅባት ደልቀው ሲሸኙህ ከዛ በኋላ ቁጥር 4 ላይ እነ ጳውሎስን አገልግሎት ምን ይለዋል? እነርሱ በመንፈስ ቅዱስ ተልከው። ሃሌሉያ! ደስ አይልም? ደስ አይልም? በመንፈስ ቅዱስ ተልከው። ከዛ በኋላ ምን አይነት confidence ነው ያላቸው? ተጣልተው አይደለም የወጡት፣ አኩርፈው አይደለም የወጡት። የሆነ እዛ የተቀመጠ ያላወራረዱት ሂሳብ የለም። አመስግነው ተባርከው ተጸልዮላቸው ገንዘብም ካስቸገረ እየተሰጣቸው እየጸለዩላቸው። ይሄ ቤተ ክርስቲያን ወግ culture ይሄ ነው መሆን ያለበት። Charismatic ቤተ ክርስቲያን ፔንቴኮስታል አካባቢ ነው ይሄ ችግር ያለው። ፔንቴኮስታል መንፈስ ቅዱስ አለኝ ሰዎች ስሜታቸው ሲያስቸግራቸው፣ passion ኣቸው ሲያስቸግራቸው፣ ጳውሎስ ከጳውሎስ በላይ passion የነበረው ነበር እንዴ? ገና ጌታ እንደተቀበለ እኮ ነው ወንጌል የጀመረው። ወዲያው ልቀቁኝ አለ። በቃ ሄዶ መንገድ ለመንገድ ሲከራከር ምን ሲል ነው የምታዩት? በቃ ሲያፍስ ሲያመጣ ይኸው አጥምቁ፣ ይኸው ሲያፍስ ሲያመጣ ይኸው አጥምቁ፣ ሲያፍስ ሲያመጣ። እኔ አስታውሳለሁ አንድ ጊዜ አንድ ወንድማችን አብረን እያገለገልን በአገልግሎት የዳኑትን በድብቅ ሄዶ አጠመቃቸው። ለምን? የእሱ እንዲሆኑ ስለሚፈልግ የእሱ። እና እዛ ሆኖ በቃ እንትን በዚህ ሰብሰብ አንዳንዶች አንድ ቤተ ክርስቲያን ውስጥ እያገለገሉ ነገ ዛሬ አንድ የዛሬ 3 4 ዓመት አንድ ነገር ሊሆን ስለሚችል አንዳንድ ሰዎች ቤት ቶሎ ቶሎ ጎብኘት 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 ለምን አላቸው አስብ ለዛ ለሚያስቡት ሀሳብ ካሁኑ እቁብ ይጥላሉ፣ እቁብ ይጥላሉ፣ እቁብ ይጥላሉ፣ connect ያደርጋሉ፣ እንትን ያደርጋሉ፣ ደረስ ደረስ ይላሉ፣ ጎብኘት ይላሉ፣ ስልክ እየደወሉ ይጸልያሉ፣ ለነዛ ሰዎች እየጎበኟቸዋል፣ እንትን ያደርጋሉ። ለምን ይሄ ቤተ ክርስቲያንን ያዳከማት፣ አገልጋዮችንም ያቆሸሸ፣ አገልጋዮችን integrity ያበላሸ። ጳውሎስ ግን የሚገርም ሰው ነው። የቤተ ክርስቲያን leadership፣ የቤተ ክርስቲያን authority አክብሮ ጠብቆ ታግሶ በጌታ ሰዓት ሂድ ውጣ ተከናወን ተብሎ ሲያገለግል ትመለከታላችሁ። እና ሲወጣ ጳውሎስ በእነርሱም በመንፈስ ቅዱስ ተልከው ይላል። ደስ አይልም? በመንፈስ ቅዱስ ተልከው ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። ቆጵሮስ የበርናባስ ሀገር ነው። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱም ሁሉ እስከ ጳፉ ድረስ በዞሩ ጊዜ ይላል። ቆጵሮስ ደሴት ነች። የቆጵሮስ ደሴት ሲባል Cyprus የምትባለዋ ማለት ነው። Cyprus ደሴት ማለት ናት ቆጵሮስ የምትባለው። እና መጀመሪያ ሲሄዱ ስልማና የምትባለው የቆጵሮስ አንዷ ጫፍ ናት። ከስልማና እስከ ጳፉ የምትባለው ደግሞ ሌላኛዋ ጫፍ ናት። ጳፉ የምትባለው የቆጵሮስ ደሴት ዋና ከተማ ናት። ትልቁ ስራ የተሰራበት ያዛ የአገረ ገዡ proconsul ይለዋል።
ጌታን የተቀበለበት፣ ያ ጠንቋይ ደግሞ አይሁዳዊ ጠንቋይ ዓይኑ በጨለማ የተሞላበትና ዓይነ ስውር የሆነበት እዛ ነው። ለምን? በመንፈስ ቅዱስ ተልከው ነው የወጡት። ለምን? በስሜት አይደለም የወጡት፣ በወኔ አይደለም የሄዱት፣ በ passion አይደለም የሄዱት፣ ለጌታ በመቅናት አይደለም የሄዱት። Time ኣቸውን ጠብቀው በጌታ ጊዜና ሰዓት launch ተደርገው ነው የወጡት። ተጋፍተው አይደለም የሄዱት። እኛ እንዴት እኛ እንዲህ ዲግሪ ዲፕሎማ አለን በ Bible school፣ ይኸው ማስተርስ ይዤ ተቀምጫለሁ፣ እኔ ይህን ያህል ነፍስ ወደ ጌታ አምጥቻለሁ ተብለው አይደለም። እና መንፈስ ቅዱስ ሲልካቸው ያው ገና እግራቸው ሲወጣ አገር shake አደረጉ። እግዚአብሔር ሲጀምር አለ ቤኒ ሂን አንዴ ሲናገር በፍንዳታ ነው የሚጀምረው አለ። በቃ እዚህ ጋር በቃ አንድ ጊዜ እግራቸው በቃ ሲወጡ እስካሁን ድረስ የነበረው የጳውሎስ አገልግሎት ለበሽተኛ እየጸለየ እየፈወሰ ምናምን የሚል አንድም አታገኙ። የምታገኙት ሲከራከር፣ አፍ ሲያስይዝ፣ መልስ ሲያሳጣቸው፣ ክርስቶስ ኢየሱስ እንደሆነ እየመሰከረ ለወንዱም ለሴቱም በየአደባባዩ በየመንገዱ በየምኩራቡ ምግብ ሲያደርስ እንጂ የምትሰሙት ይሄ miraculous ነገር አይልም። የሐዋርያነት ምልክቱ በዛው ሰዓት ላይ ጀመረበት ንዳድ እሳት። እግዚአብሔር አምላካችን የተመሰገነ ይሁን። ያው ክፍሉን በደንብ ታውቁታላችሁ። ደሴቲቱን ሁሉ እስከ ጳፉ ዋና ከተማ ማለት ነው ቆጵሮስ በዞሩ ጊዜ በርያሱስ የሚሉት አንድ ጠንቋይ፣ በርያሱስ ማለት የኢየሱስ ልጅ ማለት ነው። Bar Jesus ይለዋል እንግሊዝኛ። የኢየሱስ ልጅ ባርናባስ፣ ባር የሚለው ቃል ባር ጆና የዮና ልጅ ስምዖን ሆይ፣ ባር የሚለው ቃል በዕብራይስጥ ልጅ ማለት ነው። የኢየሱስ ልጅ ስሙ አይገርምም? ጠንቋይ ነው፣ አጋንንት ያለበት፣ ስሙ ግን የኢየሱስ ልጅ ነው። Son of Jesus። በርየሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዥ ጋር ነበረ። ይህም በርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጓማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልተዋል። በስጋ አይደለም፣ በብስጭት አይደለም፣ በንዴት አይደለም። መንፈስ ቅዱስ ሞላበትና ይላል። ምክንያቱም በመንፈስ ቅዱስ ተልከው ነው የሄዱት። ሞልቶበት ትኩር ብሎ ሲመለከተው አለ discerning of spirit መጣ። አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁን እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜ ጭጋግ ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። የሚገርማችሁ when God's time comes፣ የሚገርማችሁ አንዳንድ ትላልቅ የእግዚአብሔር ሰዎች እግዚአብሔር አለ ከ20 ዓመት አገልግሎት በኋላ አሁን ነው ገና የመጀመሪያ first phase of your ministry አሁን ነው የምትጀምረው አለኝ አለ አንድ አንድሪው ወማክ የሚባል አገልጋይ። ይሄ ሁሉ ያገለገልኩት አይ እሱ ማሟሟቂያ ነበረ፣ ዝግጅት ነበረ፣ preparation ነበረ፣ መፈተኛ፣ መሞከሪያ፣ መታያ፣ ዝቅ ማለት፣ ትህትና፣ መታዘዝ ምናምን የምትማርበት ነበር። ያን ጊዜ ግን ያ የጌታ time ደርሶ በመንፈስ ቅዱስ ተልከው እንደሚለው launch ሲያደርግህ ግን በቃ ሰደድ እሳት ነው የሚሆነው። እና አንዳንዴ ለምንድን ነው አንዴ ምንድን ነው የሚሆነው? ለምንድን ነው? God's timing ይባላል። God ባንዝል በጊዜው እናጭዳለን። Wait for the timing of God። ግድ የላችሁ። Wait for the timing of God። የቀረ አይምሰላችሁ፣ የዘገየ አይምሰላችሁ። እግዚአብሔር በጊዜው ይመጣል። በጊዜው ሲመጣ በአንድ ጊዜ favor ይለቀቃል። በአንድ ጊዜ ብዙ ነገሮች፣ በአንድ ጊዜ ነገሮች ይገጣጠማሉ። በአንድ ጊዜ በሮች ይከፈታሉ። እስከዛ ጊዜ ድረስ patient መሆን፣ እስከዛ ጊዜ ድረስ መታገስ፣ በትንሹ ዝቅ ብሎ መስራት፣ አለመሰልቸት፣ ደስ እያለ በቃ ምራቅን ዋጥ አድርገህ ጌታ ሆይ አንተ ትመለከታለህ። ፓስተሩ በድሎ ሊሆን ይችላል፣ አሳዝኖ ሊሆን ቸል ብሎ ጌታ ሆይ አንተ ታያለህ፣ እኔ የማገለግለው ስናለ አንተን ነው የማገለግለው። ቅድም ወንድማችን እንዳለው እኔ የምጸልይ ለፓስተር ለዶክተር አብይ ሳይሆን ለ office ኡ ነው፣ እዛ ለሰጠው ለሹመቱ ነው፣ ለዛ office ነው።
ለፓስተሩ እያመመ ለዛ ክፉ አስቸጋሪ ፓስተር ምን እግዚአብሔር ወይ ባርከው ጌታ ሆይ፣ በቃ የእግዚአብሔር ስራ ይቀጥል፣ ነፍሳት ይድናሉ፣ ቅዱሳን ይታነጹ። ጌታ ሆይ እኔ ደግሞ የሚያደርግብኝ አትቁጠርበት እግዚአብሔር ሆይ፣ እንደውም ጌታ ሆይ በቃ ለሱ ይሁን። ይሄ attitude ኣችን ሁልጊዜ እስከ መጨረሻው ይሄ ነው መሆን ያለበት። እስከ መጨረሻው፣ እስከ መጨረሻው ይሄ መሆን አለበት። እግዚአብሔር በ time ኡ ደግሞ he will come, and when he comes, he will come mightily ይመጣል በሚያስደነግጥ ሁኔታ። ጳውሎስ እንደዛ ነው። Boom አለ በቃ ሄደ ወደ ቆጵሮስ ደሴት launch፣ ደሴቲቱን ጠቅላላ ከጥግ እስከ ጥግ፣ ጠንቋዩን እዛ፣ አይነ ስውር እዛ አድርጎት የሀገረ ገዥውን በአንድ ጊዜ ጌታን ተቀበለ። Wow፣ ትልቁን አሳ በአንድ ጊዜ። ከዛ በኋላ ጳውሎስ እዛ ከተማ ሲገባ እንዴት ይመስላችኋል? ገና ከመርከብ ሲወርድ ይጎዘጎዙለታል። ለምን? አገረ ገዢው የሱ ነው። መኪና ነው የሚላክለት። ለምን? አገረ ገዢውን ማርኳል። ማን ይደበድበኛል? ማን ድንጋይ ይወግርብኛል? የለም። ምድረ አይሁዳዊ ሁሉ የአይሁድ እንትን ሁሉ ከዛ ጸጥ። ለምን? የአገረ ገዢውን ጌታን ተቀብሏል። አይገርምም? እግዚአብሔር እንዴት እንደጀመረ። ግዴላችሁም ጌታን መጠበቅ መልካም ነው። ግዴላችሁም አለመቸኮል መልካም ነው። ግዴላችሁም ጌታ ጊዜ አለው። ግዴላችሁም ጌታ ጊዜ አለው። የጌታ ጊዜ እስከሚደርስ ድረስ ግድ የላችሁ። አዎ ያሰለቻል። አዎ አንዳንድ ጊዜ እልህ አስጨራሽ ነው። አዎ አንዳንድ ጊዜ በቃኝ ይላል። አንዳንድ ጊዜ ምርር ይላል። ግድ የለህም ጠብቀው። ግድ የለህም ታገሰው። ግድ የለህም don't give up። ግድ የለህም stay put። ግድ የለህም stay fixed። ግድ የለህም stay ጌታ የተመሰገነ fixed። ግድ የለህም የእግዚአብሔር timing የሚባል አለ። ያቺ moment እስከምትመጣ ድረስ እግዚአብሔር አምላካችን የተመሰገነ ይሁን። ይሄን ከጳውሎስ ሕይወት እናያለን። 13 ዓመት ጌታን አይቶ በ vision ኢየሱስን፣ resurrected Christ, risen Lord በዓይኑ፣ ድምፅ ሰምቶ ከሰማይ እንደ መብረቅ፣ የእግዚአብሔር ክብር እንደ ብርሃን ከቀኑ ጸዳል የበለጠ ታላቅ ብርሃን አይቶ፣ ደግሞ እኮ መጽሐፍ ቅዱስን scripture ን የብሉይ ኪዳንን ጥጥት ያደረገ ሰው እኮ። ምን ነው እግዚአብሔር ጥጥት ያደረገ አስራ ምናምን ዓመት ታቆያለህ እግዚአብሔር። ጌታ የተመሰገነ ይሁን። ከ14 ዓመት በኋላ አገልግሎቱም launch ከተደረገ በኋላ እነ ኬፋ ጋር፣ እነ ኬፋ ማለት እነ ጴጥሮስ ጋር ጌታ ምን ምን እንደሰራ በእጁ ያደረገውን ለአሕዛብ ሐዋርያ አድርጎ እንደላከው፣ አንተ የአይሁዳውያን እኔ ለአይሁድ ጫር ጫር ተባባሉ። ሰማ ሰማና ጴጥሮስ ራሱ wow አለ። በቃ ቀኝ እጄን ሰጥቻለሁ፣ ጫር ጫር ተባባሉ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እግዚአብሔር timing አለው። እግዚአብሔር ጊዜ አለው። መታገስ ያስፈልጋል፣ መጠበቅ ይገባል። እህታችን ሊሊ አንድ ዝማሬ አላት። ጌታውን የጠበቀ ይከብራል፣ በለሱን የጠበቀ ፍሬዋን ይበላል። እጠብቀዋለሁ ዝም ብዬ አንተ አታሳፍረኝም ብዬ እጠብቅሃለሁ ዝም ብዬ አንተ አታሳፍረኝም ብዬ። ጠብቆ ጠብቆ ማን የቀረ ወድቆ በጊዜው ይመጣል፣ ሁሉን ይለውጣል፣ ሁሉን ይለውጣል። በመጠበቂያዬ በመጠበቂያዬ እጠብቀዋል ሆኜ ብጠብቀው አይሻልም ወይ፣ አይሻልም ወይ? እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጳውሎስ ራሱን አይደለም ordain ያደረገው፣ ራሱ በራሱ ላይ አይደለም እጅ የጫነው። ኑ ጫኑልኝ፣ ኑ ጫኑልኝ ምናምን ጌታ አሳይቶኛል አይደለም ያለው። ጌታ ለእነሱ ለራሳቸው አሳያቸው፣ ተናገራቸው፣ እጅ ጫኑበት። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ሆይ እናመሰግንሃለን። ጌታ ሆይ እንባርክሃለን። ጌታ ሆይ ከዚህ ባሪያ እኔ ክርስቶስ እንደመስል እኔን ምሰሉ ካለው ባሪያ ምሳሌ አድርገህ ከሰጠን ከዚህ ባሪያ ከጳውሎስ ሕይወት እግዚአብሔር አባት ሆይ መማር ያለብን እንድንማር፣ ማየት ያለብን እንድናይ፣ እግዚአብሔር አባት በእሱ ፈለግ እንድንሄድ በኢየሱስ ስም እርዳን። Humble አድርገን ለቤተ ክርስቲያን እግዚአብሔር አባት ሆይ መታዘዝን ዝቅ ማለትን እግዚአብሔር ሆይ በራሳችን እግዚአብሔር አባት ሆይ በስጋችን ምኞት እንዳንንቀሳቀስ በዚህ በዓለም ዙሪያ የሚሰሙኝ ወገኖቼ ሁሉ እግዚአብሔር አባት ሆይ ይሄ ልብ ይሆንላቸው በኢየሱስ ስም፣ አሜን።